HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato! Champions again! Liverpool!
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች ነን ከተወዳጁ ብስራት ኤፍኤም 101.1። እንደ ሁልጊዜውም እንግዲህ ቅዳሜ ቅዳሜ ወሳኝ የሆኑ ጨዋታዎችን ግምት እንሰጣለን። ፕሪሚየር ሊጉ በዚህ ሳምንት በጣም ጥቂት ጨዋታዎችን ብቻ ነው የሚያስተናግደው። ዛሬ ቪላ ፓርክ ላይ አርሰናል ይፈተናል በአስቶን ቪላ። ይህንን ጨዋታ እናያለን። ከሁሉም በላይ ግን ነገ የሚጠበቀው የኤል ክላሲኮ ጨዋታን የትኩረት ማዕከላችን እናደርጋለን። ባርሴሎና በስፋት ስለመሻሻሉ እየተነሳ ነው። በተለይም እንግዲህ ማድሪድን ነገ መፈተኑ አይቀርም ተብሏል በሳንቲያጎ በርናባው። ምንድነው የተለወጠው ነገር በእርግጥ ባርሴሎና ቤት? ይህን ጨዋታ ደግሞ እንዲሁ መንዳስስ ነው የሚሆነው። ቻምፒየንስ ሊግም ድልድል ወጥቷል። ቸልሲና ማድሪድን፣ አትሌቲኮና ሲቲ፣ ሊቨርፑልና ቤኔፊካን እንዲሁ ባየር ሙኒክና ቪያሪያልን አገናኝቷል። በተለይ ከአሁኑ ዙር ይልቅ የግማሽ ፍጻሜው እጅግ በጣም አጓጊ ሊሆን እንደሚችል መገመት ይቻላል። እንደ ጊዜያችን ይህንን አይተን በኋላ ላይ የምናነሳ ነው የሚሆነው። አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። እንግዲህ ከባልደረባይ ሁሴን ጋር ነው እንደ ሁልጊዜውም ቆይታ ማደርገው። ሁሴን ነው ሰላም ብያለሁ።
ሰላም ነኝ። ታዲያስ እንዴት ነው?
ፕሪሚየር ሊጉ በኤፍኤ ካፕ ነው በስፋት እንግዲህ የተተካው በዚህ ሳምንት ማለት ይቻላል። የሚሆነው እንግዲህ ትልልቆቹ በተለይም ዙሮቹን እያሸነፉ የቀጠሉ ትልልቆቹ ቡድኖች በዚህ ሳምንት ጨዋታ ስለሚያደርጉ ነው። ቼልሲ ለምሳሌ ዛሬ ወሳኝ ጨዋታ አለው። ሁላችንም እንደምናውቀው ከቦሮ ነው የሚጫወተው። ዩናይትድን አሸንፏል ቦሮ እንደምናስታውሰው። ከዛ ውጭ ቶተናምንም እንዲሁ አሸንፎ ፈትኖ አልፏል። ቼልሲስ ምን ይገጥመው የሚሆን የሚታይ ነው። ግን እንዳልኩት ሌሎቹም በርከት ያሉት ቡድኖች ነገ ጨዋታቸውን ያደርጋሉ። በዚህ መነሻ እንግዲህ ዛሬ ትኩረት የምናደርግበት የምሳ ሰዓቱን የቪላውን ጨዋታ ነው። ቪላ ከአርሰናል ይገናኛል። ይህንን ጨዋታ እስቲ አስቀድመን እንግዲህ አርሰናል ሰሞኑን ተፈትኗል። በጄራርድ አመራር ደግሞ አስቶን ቪላ ቀና ስለማለቱ ይነገራል። በእርግጥ የወጥነት ጥያቄ ይነሳበታል። ይህን ጨዋታ አስቀድመን
እሺ ዴቭ፣ እንግዲህ ይሄ ጨዋታ አርሰናል እንግዲህ ሮብ ዕለት ተጫውቶ ዛሬ ሲጫወት ያው በ2 ቀን ውስጥ ነው እንግዲህ በየሳምንቱ መጫወት ለምዶ አሁን እንግዲህ በ3 ቀን መምጣቱ ትንሽ ቡድኑን ሊያናጋው ይችላል። ያው እንደውም አርቴታም የበቂ ምልህ ኡኡ እያለ ነበረ ማለት በቂ ረፍት ሳናደርግ ወደ ጨዋታ ገባን የሚል ሀሳብ አለው።
ግን ያው ጊዜ አንስቶታል ይሄን ሀሳብ። የሚገርም ነገር በቀደምም አንስቶት ነበር። አሁን ደግሞ የቶተናም ጨዋታ ገና ፕሮግራሙ አልወጣም። የቶተናምን ጨዋታ አስታከው ሲያነሱለት አሁንም ኡኡታው ቀጥሏል። ኮንቴ ደግሞ ተረሳሹ ዜማ ጀምሯል። ታስታውሳለህ የቶተናም ጨዋታ እንዴት በኮቪድ ሰበብ cancel እንደተደረገና አርሰናል እድሉን የተጠቀመውና fair አይደለም፣ ስለ fairness እንዴት ታነሳለህ ብሎ እንደውም አርቴታን ረፍ አድርጓል በነገር።
እና anyway እንግዲህ እንደዛ ነው እንግዲህ የሚሆነው። ለማንኛውም ግን ይህ ጨዋታ እንግዲህ አርሰናል ያው top four ውስጥ ለመግባት ዘንድሮ እንግዲህ በቃ እድሉ እጁ ላይ ነው ያለው አርሰናል። አንደኛ ማንቸስተር ዩናይትድ መቼም እንደዚህ ተዳክሞ ማግኘት ከባድ ነው ወደፊት ዴቭ፣ እርግጠኛ አትሆንም ማንቸስተር፣ ምክንያቱም አቅም ያለው ክለብ ስለሆነ የሚቀጥለው ዓመት ይበልጥ ደግሞ ተጠናክሮ ሊመጣ ይችላል ብለህ ታስቀምጣለህ አቅም ስላለ ምንም የተጫዋቾች ጊዜ አሰልጣኞች ማስቀመጥ ምናምን ችግር የለበትም። ስለዚህ big four ውስጥ የመግባት እድሉ ሰፊ ነው የሚል እድል ስለምትል አሁን አርሰናል ግዴታ ይሄንን እጁ ላይ ያገባውን እድል መጠቀም አለበት። እጁ ውስጥ የገባው እድልን መጠቀም አለበት። እንደኔ አሁን ለጊዜው advantage አለው። በማንቸስተር ዩናይትድም ሆነ ከዌስትሃም በሁለት ጨዋታ ቀሪ ጨዋታ አለው። ከቶተንሃም ጋር ደግሞ በአንድ ጨዋታ ቀሪ እድል አለው። ይሄ ራሱ ጥሩ አጋጣሚ ነው። ግን ቀሪዎቹ ጨዋታዎችን ከማከናወኑ በፊት ግን ዴቭ እጁ ላይ ያሉትን ጨዋታዎች ማሸነፍ አለበት።
Definitely.
ምክንያቱም ዛሬ አስቶን ቪላን ሲገጥም አንድ ጨዋታ ይቀነስበታል። አሁን ምክንያቱም ቀሪ ቀሪ ተብሎ ቼልሲ እና ቶተናም ይቀመጥ እንጂ ከፊት ለፊቱ አሁን በዚህ ሳምንት ፕሪሚየር ሊግ ስለማይደረግ እሱ ቀድሞ አንድ ተጫወተ ማለት ነው። ስለዚህ ይጣጣል።
ልክ ነው።
ስለዚህ አሁን ቀሪ ጨዋታ ብሎ ነገር ቼልሲ እና እንትንን ሀሳብ ቀርቶ አሁን ፊት ለፊት ያለውን የአስቶን ቪላን ጨዋታ፣ የዛሬውን ጨዋታ የግድ መወጣት አለበት የሚል ሀሳብ አለኝ። ይህን ጨዋታ ድል ካደረገ የነጥብ ልዩነቱ ማስፋት ይችላል። እንደምታውቀው አሁን አርሰናል 51 ነው፣ 50 እና 48 48 ናቸው ተከታዮቹ። ስለዚህ ወደ 54 ይገባል፣ ወደ ቼልሲም ይጠጋል፣ ከማንቸስተር ዩናይትድም ከፍ ይላል። ስለዚህ ይሄ ጥሩ አጋጣሚ ነው የሚሆንለት ለአርሰናል። ይህን ካሸነፈ የቼልሲን እና የቶተናም ጨዋታን ራሱ ላያስጨንቀው ይችላል። ገብቷል። እንደዚህ ፊት ለፊት ያሉትን ጨዋታ ካሸነፈ ማለት ነው። ይሄን ችግሩ ይሄ ጨዋታ የሚደረገው ግን ያው ቪላ ፓርክ ላይ መሆኑ ነው። እርግጠኛ መሆኑ በጣም ከባድ ነው። ምክንያቱም አስቶን ቪላ አንተ እንዳልከው ቅድም በጥሩ mood ላይ የሚገኝ team ስለሆነ ማለት ነው። እሱም መሻሻሎች አሳይቷል። ከጄራርድ ከመጣ በኋላ ከወገብ በታች የነበረውን ቡድን ከወገብ በላይ አድርጎታል። እንግዲህ እንደምታውቀው አርሰናል አራተኛ ነው በ51 ነጥብ፣ አስቶን ቪላ ዘጠነኛ ደረጃ ነው በ36 ነጥብ እና ስለዚህ ጥሩ ነገር እየሰራ መሆኑን ያመላክታል። በዚህ ላይ ደግሞ አሁን ጨዋታው ቪላ ፓርክ በመሆኑ ቀላል ጨዋታ፣ ቀላል ግምት የምትሰጠው ጨዋታ አይደለም እና አዎ፣ እና እንግዲህ የአርሰናል ሁለቱም ቡድኖች በአጋጣሚ አርሰናልን በሊቨርፑል ተሸንፏል፣ አስቶን ቪላን በዌስትሃም ተሸንፎ ነው እንግዲህ የመጡት ሁለቱም፣ ወደ PL ኡን ብቻ ከተመለከትን ማለት ነው። እና አርሰናል ሊቨርፑልን ያጋጠመውን ሽንፈት መነሻ ባለፈው ሮብ ስላቀረብን በሱ ላይ ባልመለስ ደስ ይለኛል፣ ባላወራ ደስ ይለኛል። ግን first half ጥሩ አርሰናል ተመልክተናል በአጠቃላይ እና ለሽንፈቱ ያው መነሻው ጥሩ የነበረው ግብ ጠባቂ ያለት ቀኑ አልነበረም። በደረጃ ወረድ ብሎ ስለነበረ ያው ሁለት የማይገቡ ጎሎች፣ ከሱ የማይጠበቁ ጎሎች ገብቶበት ለሽንፈት ተዳርጓል አርሰናል። አርሰናል እንግዲህ ማለት አርቴታና ቡድኑ እንግዲህ በተከታታይ አምስት ጨዋታ ድል ካረዱ በኋላ ነው እንግዲህ መጨረሻውን ሊቨርፑል መሰናክል የሆነባቸው። በእርግጥ አርቴታ ቅድም የነገርኩ የ recovery time ጉዳይ እያነሳ ነው። ይሄን ያነሳል፣ ግን በየሳምንቱም እየተጫወተ መሆኑን መርሳት የለበትም። አሁን ከምልክ በሳምንት አንድ ቀን ይሄ መደረጉ ትንሽ እንደ ምክንያት ማቅረቡ እንደ ተቀባይነት
አስገራሚ ነው። Yeah፣ እንግዲህ ስትሞላቀቅ ማለት ነው።
Plus ደግሞ አሁን የምትጫወተው ዴቭ ለቻምፒየንስ ሊግ እኮ ነው፣ አይደለም እንዴ? የሚቀጥለው እኮ ቻምፒየንስ ሊግ ከገባ እኮ midweek ላይም ጨዋታ አለ እኮ። እና ታዲያ አሁን ምን አይነት አቤቱታ እንደሆነ ሊገባኝ አልቻለም። ወይንስ ጨዋታውን ፈርቶታል?
ነው እንግዲህ gap ኡ አንዳንድ ጊዜ like ምንድን ነው ሮብ ተጫውተህ ቅዳሜ ወዲያው ምሳ ሰዓት ላይ መሆኑ ወይ አንዳንድ ጊዜ ይሄን ነው። አሁን ለምን እሁድ አልሆነልንም? At least የ3 ቀን የ4 ቀን gap አለመፈጠሩ ጉዳይ፣ እንደገና ደግሞ በንጽጽር ስታያቸው አሁን የሚጨቃጨቅባቸው አንዳንድ game ኦች ምንድን ነው ትልልቅ team ኦችን በተከታታይ የሚገጥምበት አይነት መሆኑ፣ ቸልሲን ገጥሞ ዩናይትድን የሚያገኝበት እንደዚህ የመሆኑ ነገር ትንሽ በስቸት ያደረገው ይመስላል ስታይ።
ይሄ እኮ fixture ነው፣ በቃ ምንም ማድረግ አይችልም።
Understand, understand, understand።
እንዲያውም እሱ ምልህ ተመስገን ማለት አለ፣ በሳምንት አንድ እየተጫወተ ከዕለታት አንድ ቀን እኮ ነው ያገኘው። አሁን አርሰናል እየናፈቀኝ ነው እያልኳል ያለፈው ጊዜ በየ3 ወር
ለ3 ሳምንት ለምናምን ከጨዋታ ውጭ ሲሆን yeah፣ እውነት ነው ያሰኛል።
እና ይህንን ስታስብ anyway አስቶን ቪላ እንግዲህ በጄራርድ ኃላፊነት ጉዞ ጥሩ ሆኗል። ሶስት ተከታታይ ድል ካደረገ በኋላ እሱ በዌስትሃም የተሸነፈው። የሚገርመው ጎል ደግሞ ዴቭ ሶስቱን ጨዋታ ያሸነፈው በ clean sheet መሆኑ ነው። አስቶን ቪላ ሊድስን 3-0፣ ሳውዝሃምፕተንን 4-0፣ ብራይተን በሜዳው 2-0 አሸንፎ 9 ጎል አስቆጥሮ አንድም ጎል አልገባበትም። እና ይሄ ቪላ ውስጥ በተለይ ምልህ ጥሩ ጥሩ ነገር እየተፈጠረ መሆኑ ነው የሚያሳይህ። ምልህ ጥሩ ነገር እየሰራ መሆኑ ነው የሚያሳይህ ጄራርድ። በተለይ ደግሞ ከኳስ ካርታ ውጪ ሆነ ሲባል የነበረው ኩቲኖ አሁን አስገራሚ ተጫዋች ሆኗል በቪላ ውስጥ። መነቃቃትን ፈጥሯል። በ team ኡ ውስጥ በጣም ጥሩ ነገር እያሳየ ነው። የ team ኡ balance እየጠበቀ ነው። Chance በብዛት create እያደረገ ነው እና ለቡድኑ የበለጠ ጥንካሬ አላብሶታል እና
Yeah፣ ጎልም ያገባል። የሚገርምህ yeah።
አዎ፣ ጎልም ያገባል። እንትን ሆኗል፣ ወሳኝ ተጫዋች ሆኗል። በቃ የ team ኡ እንደ ካፕቴን ማለት ትችላለህ። Leader መሆኑ በደንብ ልምድ ያለው leader መሪ ተጫዋች መሆኑ በደንብ ይታያል እና ያንን ኃላፊነት ተረክቦ በነፃነት እየተንቀሳቀሰ ነው። ያው አብረውም ስለተጫወቱ ከጄራርድ ጋር ያም ነፃነት የሰጠው ይመስለኛል በሌላ በኩል። እና እንግዲህ አስቶን ቪላ ቅድም እንዳልኩ 9 ደረጃ ነው ያሉ። በተረፈ ግን በጉዳት በኩል ከሄድን ሉካስ ዲን ነው እንግዲህ ከአስቶን ቪላ በኩል ጉዳት ያለው።
በቀደም ዕለት ከዌስትሃም ጋር ተጎድቷል። ምናልባት እሱ ነው እንግዲህ ሊጎዳው የሚችለው አስቶን ቪላ። በተረፈ በአርሰናል በኩል ያው ቶሚያሱ ነው እንግዲህ የሌለው እና በተረፈ እንግዲህ ወደ ውጤት ካልከኝ ከባድ ጨዋታ ነው።
ከባድ game ነው።
በጣም ከባድ game ነው። አዎ፣ አንደኛ
አርሰናል በተለይ ከባድ ነው። ያው የሚጠበቀው አርሰናል top four ኡን አጠናክሮ እንዲሄድ ስለሆነ የብዙዎች ግምት፣ በተለይ ደጋፊው
አዎ
ከባድ ነው።
በጣም ከባድ ጨዋታ ነው የሚሆነው። በጠባብ ውጤት ምናልባት ልቤ ቢጫና ካርድ አለው፣ ግን ለአርሰናል ይለኛል ልቤ፣ ግን አቻ እንዳይወጣ ግን እፈራለሁ።
Yeah፣ የኔ ግምት አቻ ነው። አላቅም፣ የ game ኡ ክብር አስቶን ቪላ ሜዳ ላይ ቪላ ፓርክ መሆኑ plus mood ላይ መሆኑ plus ደግሞ እንግዲህ አርሰናልም ከሊቨርፑል ሽንፈት በኋላ መምጣቱ በምን መልኩ ራሱን ከፍ ያደርጋል ማየት አለብን ይመስለኛል። እና የኔ ግምትም እንዲሁ አቻ ነው። ቢጫ ቀይ የለውም፣ አቻ ነው ግምት የኔ።
እኔ አርሰናል በጠባብ ውጤት ሊያሸንፍ ይችላል አለው፣ ግን አቻ በቢጫ ካርድ ቢጫ እና ቀይ ይሰጣል አለው።
Yeah፣ ትልቁን game እንግዲህ የማድሪድ እና ባርሳን game ያው በተለየ መልኩ ያው ኤል ክላሲኮን እናንሳ በሚል ዛሬ እሱ ላይ ትኩረት እናደርጋለን። ብዙዎች እንግዲህ ስለዚህ ጨዋታ በሰፊው ወሬ አንስተዋል። መነሻው የሪያል ማድሪድ በሰፊ ነጥብ ልዩነት መምራት ያጀበው በመሆኑ ምልህ ሻምፒዮኑ ላይ የተለየ ነገር ይፈጠራል ከሚል አይደለም። ደግሞ ደጋግሞ ያነሱታል ይሄንን። ምክንያቱም ልዩነቱ በጣም በጣም ሰፊ ነው። ከዚህ በኋላ ባርሰሎናም ተነስቶ ወይም ሌላ ቡድንም ተነስቶ ማድሪድ ላይ ደርሶ ዋንጫ ይወስዳል ማለት ትንሽ ከባድ ነው የሚመስለው። ያም ሆኖ ግን የባርሴሎና የዣቪ መምጣትን ተከትሎ መነቃቃት እና ወደ ላይ መምጣት ነፍስ ዘርቶበታል ነው የሚሉት ብዙዎች። እና አስታውሳለሁ አንዴ ሳነብ ነበር፣ ዲዮንግ ይመስለኛል ካልተሳሳትኩኝ፣ የሱፐር ካፑን ውድድር እዚህ እንትን Middle East ላይ ነበር ታስታውስ ከሆነ ያደረጉት እና እዚህ አረብ ሀገር መጥተው ነበረ፣ yeah፣ ሳውዲ ላይ ነበር ያደረጉት ሪያድ ላይ። እና በተጨማሪ ሰዓት አሸንፏቸው ሪያል ማድሪድ ዋንጫውን ሲወስድ ዋን ላፖርታ መልበሻ ክፍል ገብተው የፈንጠዝያ ያህል ነበር ደስታቸውን የገለጹት እና ተጫዋቾቹን congratulation ያሉት ይላል። እና ብዙዎቻችን ገርሞን ነበር በጊዜው ነው የሚለው ዲዮንግ። እና ለተሸነፈ ቡድን ይሄ congratulation ምንድን ነው በሚል ነበር የጠቀስነው። ግን ለሳቸው ይሄንን ጨዋታ ጨምሮ ዣቪ በተለያየ መድረኮች እያሳየ የመጣው መሻሻል በደንብ በቃ ፍንጭ ስለሰጣቸው፣ በተለይም ያ ሁሉ ቀውስ ተፈጥሮ በትልቁ ቡድን ማድሪድ እና በእነሱ መካከል ያለው ልዩነት መጥበቡን በደንብ የተረዱበት ወቅት ነበር። ለዚህ ነበረ ያንን አይነት የአድናቆት አስተያየት ሰጥተው ተጫዋቾችን እንኳን ደስ አላቸው ያሉት ይላሉ። እና በባርሰሎና መሻሻል ምክንያት ይመስላል እንግዲህ ይህን ኤል ክላሲኮ ከወዲሁ በደንብ ከፍ አድርገው እያነሱት ነው። እና ባርሰሎና ልዩነታቸው እንደቀድሞ ሳይሆን አሁን ለማሸነፍ እንደውም ሜዳ የሚገባበት በርናባው የሚገባበት ጨዋታ ነው እስከመባል ደርሷል። እና ከ2 ወር በኋላ ብዙ ልዩነት የተፈጠረበት ነገር ነው። እስቲ ይሄንን ጨዋታ።
አዎ ዴቭ፣ ልክ ነህ። እኔ ያስኩትን ሀሳብ ነው እየተናገርክ ያለው እና ሪያል ደ ማድሪድ ዋንጫውን በእጁ አስገብቷል። ምንም 66 ነጥብ ይዞ ነው በአንደኛ ደረጃ ያለው። ሲቪያ ነው እንግዲህ ከነሱም 10 ነጥብ ዝቅ ብሎ ነው ያለው። በዚህ ላይ ደግሞ 10 ሳምንት ነው የቀረው ውድድሩ ሊፈጸም እና የሲቲና የሊቨርፑል እንኳን 14 point ገብቷል። ከ2 ወር በፊት ነበር እንግዲህ 14 ነጥብ የነበር።
ልክ ነው።
አሁን ግን በጣም ጫፍ ደርሷል ውድድሩ ሊያልቅ፣ season ኡ ሊገባደድ እና ይሄ በጣም ግን ኤል ክላሲኮ ዘንድሮ ቀዝቃዛ ይሆናል የሚል ግምት ነበረ በፊት እኮ። አሁን ዛሬ እዚህ ደርሰን አሁን ያልከው ነገር መጣ እንጂ አንደኛ የሜሲ መውጣት ከባርሴሎና የሆነ የፈጠረው ተጽዕኖ አለ በእንትኑ ላይ፣ በውድድሩ ላይ። ክርስቲያኖ ሮናልዶ በፊት ወጣ፣ ከዛ በሜሲ ስላለ ቢያንስ የሆነ ነገር ሜሲ ምን ይሰራ ብለህ ስለምጠብቅ ኤል ክላሲኮን ትጠብቅ ነበር። የሜሲ መውጣት ግን እና ባርሴሎና ደግሞ ውጤት አጀማመሩ ጥሩ አለመሆን ኤል ክላሲኮን ዘንድሮ በቃ የተኛ ይሆናል የሚል ነበር ነው። ፓኬጅ ሁሉ ጊዜ ኤል ክላሲኮ ላይ ፓኬጅ ማስታወቂያ ይመጣ ነበር። ብዙ ጊዜ አነብ ነበር፣ አይ ነበር ማለት እስከነ ሆቴሉ እስከነ plane ኡ ምናምን ብሎ 10,000 8,000 ፓውንድ ምናምን ይለዋል፣ ዶላር ይለዋል እና ሆቴሉን ችሎ ቲኬቱን ችሎ ምናምን። አሁን ግን ብዙ ቅስቀሳ አላየሁም። ይገርም ወይ እኔ።
Busy ሆኜ ይሆን አልገባኝም። አላየሁም። እንደዚህ አይነት ማስታወቂያ ፓኬጆች አላየሁም በሁለቱ ኤል ክላሲኮ። ይህም ደግሞ እንደሚመስለኝ ምናልባት የተወሰነ መልኩ ቀዝቀዝ ብሎዋል ብለው አስቦት ይሆን ይህንን ያላሰቡት ወይ አልገባኝ፣ ወይ ኮቪድ case ም ሊሆን ደግሞ ኮቪድ ደግሞ አሁን የመረጋጋቶች ነገሮች እየታዩ ነው እና ግን አልገባኝም። ለማንኛውም አጀማመሩ ጥሩ ስላልነበረ ማድሪድ የበላይነቱን ይዞ ይጨርሳል በሚልም ግምት ኤል ክላሲኮም አንዱ እንዳይጠበቅ አድርጎታል። አሁን እንግዲህ ማድሪድ ላሊጋውን እየመራ ነው። ባርሴሎና ግን ሶስተኛ ደረጃ ላይ ይገኛል። ባርሴሎና እንግዲህ በቀጣይ season ወደ ቻምፒየንስ ሊግ ለመግባት አላማ ያደረገ ቡድን ነው። ስለዚህ ሪያል ደግሞ ሻምፒዮን ለመሆን የተቀመጠ ነው። እንግዲህ ሁለት የተለያዩ ግብ ነው ያላቸው። ግን ግባቸው ግን ይሄን 90 ደቂቃ ወሳኝ እንዲሆን አድርጎታል። ምክንያቱም ቻምፒየንስ ሊግ ባርሴሎና ይፈልጋል፣ ገንዘብ ይፈልጋል፣ ቻምፒየንስ ሊግ ይፈልጋል፣ ብዙ ነገር እና ስለዚህ የጨዋታ አሁን ቀጠሮውን የጠበቀ ሆኖለታል ማለት ይችላሉ። ለላሊጋው ቀጠሮን ጠብቆለታል። ባርሴሎና መነሳቱ፣ ሪያል ማድሪድ በቻምፒየንስ ሊግም በሊግ ውስጥም ጥሩ መሆኑ አሁን ጨዋታውን አጓጊ አድርጎታል። እና ሁለቱም እንግዲህ አራት ጨዋታዎች አሸንፈው ነው ወደዚህ የመጡት። ደግሞ የሚገርመው ዴቭ፣ የመጨረሻ ስድስት ጨዋታዎች ሁለቱም ተመሳሳይ ውጤት ነው ያስመዘግቡት። አራት አሸንፈው አንድ አቻ ወጥተው፣ በጣም ገርሞኛል። ሁለት አቻ ወጥተው እና ተመሳሳይ ነገር ነው ያሉት። እና እንግዲህ ይሄ ማሳየት እንግዲህ የመጨረሻውን አራት ጨዋታ በማሸነፋቸው የሁለቱ ቡድኖቹም ደጋፊዎቹም በጥሩ mood ላይ መሆን ነው የሚገኝ። በእርግጠኝነት የባርሴሎና ደጋፊ ብጠይቀው እናሸንፋለን ነው የሚለው። የሪያል ማድሪድ ደጋፊ ኧረ ባርሴሎናማ ዘንድሮ እናሸንፋለን ነው የሚለው በእርግጠኝነት። እና በአውሮፓ መድረክም ደግሞ ሁለቱም የተለያየ category ቢሳተፉም ሁለቱም ውጤታማ ናቸው፣ ውጤት ስኬታማ ናቸው። እና እንግዲህ ምናልባት advantage የምትይዘው ለማን ነው ብትል ይህን ጨዋታ ሳንቲያጎ ቤርናቤው በመሆኑ ለሪያል ደ ማድሪድ ትሰጣለህ። Advantage ሜዳው ላይ ስለሚጫወት advantage ትሰጣለህ። እና ማድሪድ በላሊጋው የበላይ ሆኗል። እንግዲህ የወትሮ ተጻጻሪው ባርሴሎና ባልተረጋጋበት ወቅት እንግዲህ ነጥብ የሰበሰበው፣ ያኔ ባርሴሎና ሳይረጋጋ እሱ በደንብ ነጥብ ሰብስቧል። እንግዲህ ላሊጋ በ10 point ከሲቪያ እየመራ ነው። የቅድም እንደነገርኩ የ10 ሳምንት ጨዋታ ብቻ በመቅረቱ ልዩነቱ አሁን በ10 ጠቦ ዋንጫ ያጣል ማለት በጣም ከባድ ነው። ከሱ ሌላ ግን ከላሊጋው ሌላ ቻምፒየንስ ሊግም ደግሞ ሩብ ፍጻሜ ገብቷል። እንግዲህ ተጋጣሚውን አውቋል ቼልሲ መሆኑን። የመጀመሪያው ጨዋታ ብሪጅ ላይ ነው የሚያደርገው። እንግዲህ ለነዚህ ለሁለቱ ጨዋታ አንቸሎቲም ሆነ ማድሪድ focus እንደሚያደርጉ ግልጽ ነው። ነገ ግን ልዩ የሚያደርገው በራሱ መናፈሻ ሳንቲያጎ ቤርናቢው መጫወቱ ነው። ማድሪድ ደግሞ በሜዳው ላይ በጣም ዘንድሮ በጣም ኃይለኛ ሆኗል፣ ጠንካራ ሆኗል። ዴቭ፣ ከ14ቱ የላሊጋ ከ14ቱ home match ውስጥ አራቱን አቻ ወጥቶ 10ሩን አሸንፏል። ዴቭ፣ 10ሩን አሸንፎ አራቱን አቻ ወጥቷል። ማግኘት ካለበት ከ42 ነጥብ 34 ነጥብ አግኝቷል። 8 ነጥብ ብቻ ነው ያጣው እና ሽንፈትን እንትን አላለም፣ አላስተናገደም። ነገ ራሱ ቢሸነፍ የመጀመሪያው ሽንፈት ነው የሚሆነው ለሪያል ማድሪድ በሜዳው። እና 32 ጎል አስቆጥሮ የገባበት ደግሞ 9 ጎል ብቻ ነው። ይሄ ማለት አጥቂውም ጥሩ ነው፣ defense ኡም ጥሩ ነው ዴቭ። ማለት home ላይ ነው የምልህ እና away ም ቢሆን ብዙ አይታማም፣ የምታመው ነገር አለ። ለዚህ ነው መሪ የሆነው። በ season ኡ ሁለት ጨዋታ ብቻ ነው የሸነፈው away ላይ። ስለዚህ ይሄን ያህል የምታማው ቡድን አለ። ግን የቡድኑ የፊት አጥቂዎች ስኬታማ መሆናቸው በደንብ ምልህ ይታያል። በተለይ ቤንዜማና ቪኒሲየስ።
ቪኒሲየስ።
ማለት vitamin B ይሏቸዋል እንግዲህ ሁለቱን። እና ቤንዜማ 22 ጎል አግብቷል። ጁኒየር 14 ጎል አስቆጥሯል። ሁለቱም የላሊጋው መሪዎች ናቸው በጎል። የሁለቱ ተጫዋቾች ተጽዕኖ በሪያል ደ ማድሪድ ላይ 61% ኡን የያዙት እነሱ ናቸው።
ይገርም ነው።
በጣም ምልህ የአጥቂ ክፍሉ በቃ በሰፊው ትኩረት ቢደረግበት ትክክል ነው ትላለህ ስትመለከተው። እና በግል ስትሄድ ቤንዜማው ለምሳሌ ላሊጋ ውስጥ 22 ጎል አግብቶ 11 assist አድርጓል። በዚህ ላይ በዚህ በላሊጋ በስካሁን በኤክስጂው 17.2 ነው።
እና ምን ያህል በቃ ስኬታማ መሆኑ ነው የሚያሳየው። እና ያለ ፔናልቲ 17 ጎል አግብቷል። 89 shoot አድርጓል። 38ቱ on target ናቸው። 72 pass በ penalty area ውስጥ አድርጓል። እና ምን ያህል offensive player መሆኑ፣ ስኬታማ መሆኑን ያሳያል። እሱ ብቻ አይደለም ዴቭ፣ በተለይ የእሱ 19 ጎሎቹ ለሪያል ደ ማድሪድ 15 ነጥብ ያመጡ ናቸው ዴቭ። 19 ጎሎቹ፣ ካገባቸው ጎሎች 19ኞቹ ለሪያል ደ ማድሪድ 15 ነጥብ አምጥተዋል። እንግዲህ 15 ነጥብ ብትቀንስ አሁን ሁለት ሶስተኛ ደረጃ ነበር የሚገኘው ይሄ ልጅ ባያገባ ኖሮ ማለት ነው። ብራዚላዊ ደግሞ ስትመለከት ቪኒሲየስ ጁኒየር ደግሞ 97 dribble አድርጓል። 97 ተጫዋቾችን dribble አድርጓል። ይሄ ሁለተኛ የተቀመጠው የሪዮ ቫሌካኖ ትሬሆ የሚባለው 61 ነው። አስቡ፣ 97 ለ61 ልዩነታቸው። ሁለተኛ በአንደኛውና በሁለተኛው ምን ያህል dribble እንደሚያደርግ ነው የሚያሳየ። በዚህ ላይ ደግሞ penalty box ውስጥ 78 ጊዜ ገብቷል፣ touch አድርጓል ጁኒየር። ሁለተኛ የተቀመጠው የፋኪር የሚሉት ነው። ፋኪር የፈረንሳዩ ልጅ እሱ 48 ነው። አስበው፣ ግማሽ እንኳን አይሆን። ምን ያህል ምልህ እነዚህ ልጆች ቤንዜማና ጁኒየር ምን ያህል በጥሩ condition ላይ እንደሚገኙ፣ ስኬታማ መሆናቸው ነው የሚያሳይ። ፊት ላይ ያለው ብቻ ሳይሆን defense ኡም ደግሞ 21 ጎል ነው የገባበት። ይሄ ደግሞ በላሊጋ ሁለተኛው best defense ያደርገዋል። ያው ሲቪያ ነው አንደኛ 19 ጎል የገባበት፣ ቀጥሎ እነሱ ናቸው 21 ጎል የገባባቸው። እና ለዚህ ደግሞ በተለይ ኩርቷ ትልቅ ቦታ ይሰጠዋል። Of course በ save አሁንም የዚሁ የሲቪያው በረኛ ቦኖ 80% save ማድረግ አንደኛ ነው። ሁለተኛ ግን ኩርቷ ነው፣ 78.4፣ የ1.6 ልዩነት ነው ያላቸው። እና ምን ያህል ጥሩ መሆኑ midfield ላይም ቢሆን ቀላል እንትን አይደለም። ምልህ ደከመ የምትለው የክሮኤሽያው ልጅ ሞድሪች።
ሞድሪች።
አዎ፣ በተለይ በትላልቅ ጨዋታ ላይ
አንበሳ ነው።
አንበሳ ነው፣ alert ነው፣ ሁሌ ጎበዝ ነው። ቶኒ ክሮስ ራሱ ቀላል አይደለም።
ልክ ነው።
እኛ ዝም ብለን ምልህ ብዙ ስለማንጠራው ነው እንጂ ቶኒ ክሮስ final third ላይ 207 ኳሶችን pass በማድረግ አንደኛ ነው። ይገርማል። አንደኛ ነው በላሊጋው። እና ይህን ስትመለከት ሪያል ደ ማድሪድ የተደራጀ፣ ሚዛኑን የጠበቀ team እንደሆነ ነው፣ አንቸሎቲ የሰሩት team ነው ብለህ ታስቀምጠዋለህ። ወደ ባርሰሎና ስትመጣ ባርሰሎና ውስጥ ያው እንግዲህ አለመረጋጋቶች ነበሩ በፊት፣ ግን አሁን በተለይ ሪያል ማድሪድ ከአቅሙ በላይ ሆኖበታል መጀመሪያ አካባቢ፣ ግን አሁንም ይታያል። Of course ከ March 2019 ጀምሮ ባርሰሎና ማድሪድን ማሸነፍ ተስኖታል ዴቭ። እና የመጨረሻ አምስት ጨዋታ ላይ አራቱን ተሸንፏል።
ተሸንፏል።
እና ዛሬ ግን ባርሰሎና ውስጥ የድሮ ባርሰሎና አይደለም። ባርሰሎና ጥሩ አየር እየነፈሰ ነው አሁን እና ምልህ እንትን ማለት አችልም፣ ሞቷል ማለት አችልም። ባርሰሎና ዝቅተኛ ግምት ልትሰጠው አችልም። ከ November ጀምሮ እንግዲህ ኃላፊነት የተረከበው ዣቪ የትልቁን የአንበሳውን ድርሻ የሚወስደው እሱ ነው ለቡድኑ ማሻሻል። ግለሰቦች ቢኖሩም፣ በምጠራቸው ቢኖሩም፣ ግን እንደ ቡድን ጥሩ ስለሆነ፣ የተለወጠ ስለሆነ በአጭር ጊዜ ውስጥ ቡድኑን ተፎካካሪ አድርጎታል። የደጋፊውና የቡድኑን ስነልቦና በአጭር ጊዜ መልሷል ዴቭ ዣቪ። እና ይሄ ለልጁ ትልቅ እንትን ትሰጠዋለህ፣ credit ትሰጠዋለህ። እንግዲህ ባርሳ ውስጥ ጥሩ ላይ የሚገኙ ተጫዋቾች፣ ነቃ ያሉ ተጫዋቾች አሉ። ለምሳሌ ያለፈው ጊዜ አንተም ስታነሳው ነበረ፣ ኡስማን ዴምቤሌ በቃ ዋጋ የለውም ተብሎ ብዙ ሲወራለት የነበር ልጅ አሁን አስበው
ደሞዝህን ቀንስ አለበለዚያ ውጣ እስከመባል ደርሶ ነበር። ታስታውሳለህ አይደል?
Yeah፣ እና አሁን ግን ወሳኝ ልጅ ሆኗል። አሁን እንደውም ከትራኦሬ ጋር የቦታ ሽሚያ ተጀምሯል። ማንን ለማሰለፍ እየተቸገረ ነው ዣቪ።
Yeah፣ ትራኦሬ በቃ ተቀመጠ እኮ አሁን እንዴ፣ ምንም ሽሚያ የለውም። Already አሁን bench ሆኗል ትራኦሬ by the way።
በሱ ምክንያት yeah። እና ሌላው የፌራን ቶሬስ ራሱ ማንቸስተር ሲቲ ውስጥ ብዙ እድል የሚያገኘው ልጅ አሁን አንበሳ ሆኗል እንደምታየው። ሌላው ፒየር ኤምሪክ ኦባሚያንግ በአርሰናል አይንህን ላፈር ተብሎ ነበር። ደጋፊውም ክለቡም ምንልህ ጨርቅ አድርገውት ነበረ፣ እንደው ዝም ብለው ወርውረውት ነበረ። ዛሬ ግን በሚገርም ሁኔታ ደሞዙን ቀንሶ ሄዶ የቀድሞ ምልህ ቬንገር ያመጡት እና 2 ዓመት ያየነውን ኦባሚያንግ እና የዶርትሙንድ
ከገነት የተላከልኝ እኮ ነው አለ አይደል ዣቪ?
አዎ፣ ዣቪ በጣም ገርሞኛል እኮ። እንትና አርስቱን እሱን አንብቤው ራሱ እሱን ያለውን ሰምቼ አንብቤው በጣም ገርሞኛል። እና አዳማ ትራኦሬ ራሱ ኤማኑኤል ፐቲ ይሄ ለምን አይወጣም፣ ትልቅ ክለብ ለምን አይገባም ሲል ነበረ፣ ታስታውሳለህ? እና እሱም ራሱ እኮ ቀላል አይደለም ምልህ፣ ጥሩ ጥሩ ነገር ሲሰራ ነበረ። አራት assist አድርጓል በአምስት ጨዋታ፣ በስድስት ጨዋታ። እና ቡድኑ በአጠቃላይ ምል ቀላል ግን አትሌቲኮን የመሰለ ቡድን አሸንፏል። ቫሌንሺያን አሸንፏል በላሊጋ፣ ናፖሊን አሸንፏል በአውሮፓ ሊግ፣ አሁን ጋላታሳራይንም አሸንፏል፣ አልፏል እንደምታውቀው። እና እንደው እንትን ስትለው አቅጣጫውን ስትመለከት እንትን ስትል በቃ ይሄ የነገው ጨዋታ በትክክል የባርሴሎናን level የምናይበት ጨዋታ ይሆናል የሚል ግምት አለኝ ዴቭ። እንደዛ ይመስለኛል።
ልክ ነው። የሚገርም ሊጉ እንደውም የሚሉት እኮ January 1 ተጀምሮ ቢሆን ኖሮ ባርሴሎና አሁን ባለው አካሄድ አንደኛ ነበር ሰንጠረዡ ላይ ነው የሚሉት እና
እውነት ነው።
ታስታውስ እንደሆነ እኮ አምና ልክ ከቻምፒየንስ ሊጉ ዘንድሮ ሲወጣ በቃ ህልሙ ሊሆን ከቻለ top four ነው። እሱም ደግሞ የማይታሰብ ነበር የሚመስለው እኮ በኪውመን ጊዜ እና ሁሉ ነገሩ ተሰብሮ የነበረ team ነው። ሁሉም ነገሩ ስነ ልቦናው በተለይ ምን ያህል ተንኮታክቶ እንደነበር ሁላችንም እናስታውሳለን። ግን አሁን እንደጠቀስከው የኦባ ልዩነት፣ ጉልበቱና የራስ መተማመኑ ምን ያህል top እንደሆነ፣ ሰባት ጨዋታ ላይ ሰባት ጎል ነው እንግዲህ፣ በተለይ ባለፉት ሰባት ጨዋታዎች ሰባት ጎሎች ነው ያስቆጠረውና
በአጠቃላይ
ያ ፌርናን ቶሬስን ስታየው ይሄም ተጫዋች እንዲሁ በፍጥነት እዚህ ክለብ ውስጥ ነው፣ ያ በፍጥነት ነው እዚህ ክለብ ውስጥ የተዋህደውና እንዳልከው ግን ትልቁ ነገር የቡድኑ የራስ መተማመን መንፈስና እያንዳንዱ confidence በቃ በዚህ በትልቅ ደረጃ መምጣቱ በጣም የሚገርም ነው። እና አንዳንድ ጊዜ እኮ ምንም ተሰጥኦ ቢኖርህ የራስ መተማመን ከሌለ በቃ ዜሮ ነው። የኩማን ችግር ይሄ ነበረ እኮ ታስታውስ ከሆነ ዘጠነኛ ላይ ትቷቸው ነው ሄዶ ይሄ አሰልጣኝ። ከዘጠነኛ አሁን ሶስተኛ መምጣት፣ እያንዳንዱ አሁን የጠቀስካቸውን ትልልቅ team ኦች በትልቅ ደረጃ ማሸነፍ፣ ከቻምፒየንስ ሊግ ብትወጣም ግን በገባህበት ሁለተኛው ውድድር ደግሞ still በስኬት መሄድ፣ ከሁሉም በላይ ደግሞ እንዳልኩ የዲዮንግ፣ የዴምቤሌ፣ የቡስኬት ራሱ ደግሞ መወለድ፣ ሜምፊስ ዴፓይ፣ የሪኪ እንደ የማይጠቀሱ ተጫዋቾች እኮ የሉም። ከሁሉም በላይ ደግሞ ባለፈው ስታስታውስ እንደነበረው ይሄ የባርሴሎና የቀድሞ የቲኪታካ አይነት ሳይሆን ደግሞ ቀጥተኛ football ነው ደግሞ የሚጫወቱት እና ያዝናናል። በጣም የሚያዝናና ነገር አለው እና ደግሞ በጣም በትልቅ ደረጃ በነ ሜሲ level ን ባትለው ገና ካሁኑ በቃ ፍንጭ የሚሰጡ ይሄ በጣም ለታላቅነት ለ greatness የምታጫቸው እንደነ ፔድሪ አይነት ደግሞ እጅግ በጣም የደነቀ የኳስ ተሰጥኦ ያላቸው ልጆች አሉ አይተህ ከሆነ። እና እኔ I don't know, for some reason ተመልሶ ባርሰሎና እንድታየው በደንብ እንድታስበው የሚያደርግ ነገር ዣቪ እየፈጠረ ያለ ነው የሚመስለው። በዚህ ላይ ደግሞ ዝም ብሎ ነው ስራው፣ ስነግርህ ነበር። ዝም ብሎ ይሄ ያለ አይደለ ያለምንም ችግር ስራውን በነፃነት እየሰራ ያለ coach ነው የሚመስለው እና
ተጫዋቾቹ እዩኝ የማይል ነው።
በቃ ምንም እዩኝ እዩኝ አይልም፣ ስራውን ነው የሚሰራው። ተጫዋቾቹም ይሄንን ተረድተው በቃ ስራቸው ላይ በቃ አክብረውት ስራቸው ላይ ይሄ አክብሮትን ለማምጣት አርቴታ አሁን የከፈለው መስዋዕትነት አይተሃል። ከ30 40ው ተናክሰ በሂደት ነው አሁን እንግዲህ የራሱን ማንነት አመጣ እያሉት እያከበሩት ነው የሚል ነገር የመጣው። ዣቪ ግን ይሄ በቃ ምንም ግጭት አላስፈለገውም። የነበረው ታላቅነት አለ። የነበረውን ታላቅነት አሁን ደግሞ በሚገባ የሜዳ ላይ ስራ ነው በደንብ በተጨባጭ እያሳያቸው እያከበሩት በተጨባጭ ወደ ውጤት እየቀየሩት እየመጡ ያሉት እና ብዙ ሊያስወራ የሚችል ይመስለኛል ባርሰሎና። በእርግጥም በደንብ የምንጠብቀው ይመስለኛል ይህን ጨዋታ።
የመጨረሻው ስድስት ጨዋታ 20 ጎል ነው ያገባው ባርሰሎና። ቅድም እንዳልከው ቶሬስ አምስት ጎል አለው፣ ኦባ አልከው ሰባት፣ ትራኦሬ አራት assist አለው በስድስት appearance፣ በስድስት ጨዋታ አራት assist አለው እና ከዘጠነኛ ወደ ሶስተኛ ደረሳቸው። አንተ እንዳልከው ከ December ጀምሮ ከ18 ጨዋታ የተሸነፈው አጠቃላይ ጨዋታ ሁለት ጨዋታ ነው። ሁለቱ ጨዋታ ደግሞ በባየር ሙኒክ፣ ያኔ ገና recover ሳያደርግ ታስታውሳለህ። ባየር ሙኒክ ገጥሞት መከራውን ያየው።
Yeah፣ ትልቅ ስቃይ ነበር።
Team ኡም ተጫዋቾች ግዢ አላመጣም ነው፣ ኦባ አልመጡ ምናምን እና የነበረውን team ነው። ግን የገዛቸው ተጫዋቾች clinical ናቸው። በቃ የሆነ በጣም በጣም የገረመኝ እሱ ነው። የመጡት አሁን አስበው ሶስቱ ማለት ቶሬስም ኦባም ትራኦሬም በጣም እንትን ናቸው፣ effective ናቸው። እና ምን ያህል ምልህ ጎበዝ ነው በእውነት ዣቪ በደንብ እንዳልከው plus የክሩፍ ባርሴሎና ነው አሁን ለእኔ እየታየኝ ያለው። ወይ team ኡን እየገነባ ይሆናል ወደፊት አላቅም። ምንድን ነው በሽግግር በሂደት በ process ደረጃውን ከፍ ሲያደርግ ወደ ፔፕ team ሊመጣ ይችላል።
ሂደት ላይ ስለሆነ።
አላቅም። ግን አሁን የምመለከተው የክሩፍ dream team ን ነው።
ረጅም ፓሶች ሁሉ አሉ፣ center ኦች አሉ፣ ኳስ ይሻማል፣ flank በደንብ ይታያል። እንዳልኩ ነው፣ ቀጥተኛ ኳስ ነው። የሆነ የእንግሊዝ touch ሁሉ አለው፣ የእንግሊዝ touch አለው።
ትክክል። እና የክሩፍን football ነው እያስታወሰኝ ያለው። ከፓሪስ ሰን ጀርመን ጋር ባርሴሎና የተጫወተው ጨዋታ ምንጊዜም አእምሮ ውስጥ አልረሳውም። እና ያ team ነው ትዝ የሚለኝ። እና አርብ አርብ የ European football ስናይ ያኔ DStv ሳይመጣ European football አርብ አርብ ስናይ ያ ነው ትዝ የሚለኝ። እና በእውነት የሚገርምህ እኮ በ process ነው ቡድን የምታሳድገው። የዚህ እኮ ፈጠነ በጣም በአንድ በቃ ምን ያህል በአእምሮ ላይ ምን ያህል እንደሰራ ነው የሚያሳየህ።
በጣም።
በአእምሮ ላይ ምን ያህል እንደሰራ ነው የሚያሳይህ። እና ትልቅ credit ይገባዋል። ግን ዛሬ ከፊት ለፊቱ ደግሞ አንቸሎቲ ልምድ ያለው አሰልጣኝ ነው።
ያ ቤንዜማ 40% ነው chance ኡ ተብሏል። በነገራችን ላይ መግባቱ ነገር still አጠራጣሪ ነው።
የመግባት አጠራጣሪ ነው።
ምናልባት እሱ miss ካረጉ ምናልባት ቁልፍ ሊሆን ይችላል። እሱ miss ማድረጋቸው
እሱማ miss ካረጉ ትልቅ ነው ዴቭ፣ ትልቅ ቁልፍ ነው። እና ሳንቲያጎ ቤርናቢው መሆኑ፣ ቡድኑ አለመሸነፉ ምናምን ብቻ ጥሩ ጥሩ ጨዋታ የምናይ ይመስለኛል ዴቭ።
Yeah፣ እንግዲህ ያው የአቻ ግምት ሰተን ብናልፍ የተሻለ ነው የሚሆነው። ተቻችለው ይወጣሉ ብለን ግምት እንውሰድ።
አዎ፣ እኔም አቻ ይመስለኛል። እኔም አቻ ግምት ነው የምሰጠው።
እስቲ በቀረን ሰዓት ደግሞ ቻምፒየንስ ሊጉን እንይ። በነገራችን ላይ ያው ቅዳሜም ስለሆነ አንድ 2-3 ሰዓት መሴም ብናስቸግር ብዙ ክፉ አይሆንም ብለን እናስብና ብስራቶች አይቸገሩልን ብለን እናስብና የዚህ የቻምፒየንስ ሊግ ድልድሉን ስታይ መግቢያ ላይ ስል ነበረ፣ ጥርጥር የለውም ቸልሲ ከማድሪድ በጣም ትልቅ ጨዋታ ነው። አትሌቲኮ እና ሲቲም ቢሆን በተለይ ይሄ ቸልሲ እና ማድሪድ ጨዋታ አማካይ መስመር ላይ የሚደረገው ፍትጊያ በጣም ቁልፍ ይመስለኛል። በተለይ የንጎሎ ካንቴ እና የነ ሞድሪች ፍትጊያ በጣም ቁልፉ ነው። ቸልሲ አጥቂ መስመር ላይ አሁንም ጥያቄዎች አሉበት። እንግዲህ አሁንም ሁነኛ አጥቂ ስላላገኘ፣ ማድሪድ ግን አጥቂው መስመሩ አሁንም በቃ ከምንም ጎል እንደሚፈጥር ቤንዜማ አሳይቶናል። ግን ዋናው ድራማ የሚሆነው midfield ላይ እንደሆነ ታያለህ። አትሌቲኮ እና ሲቲም፣ አትሌቲኮ ወደ ቀድሞ ማንነቱ አሁን እየተመለሰ ነው። ይሄ በቃ በጣም ጥንቃቄ የበዛው defensively well organized የሆነው አትሌቲኮን
አሁን ቻምፒየንስ ሊግ እኮ በማንቸስተር ጨዋታ እኮ በሁለቱም ጨዋታ እኮ best ነበር።
ያ አሁን ስታይ ደግሞ ሲቲ አሁን ሰሞኑን በጣም እየተቸገረ ያለውን ይሄ ምንድን ነው ማስከፈት ነገርን ስታይ ይሄም ጨዋታ ራሱ ቁልፍ የሆነ እንደሆነ ታስባለህ። በአንጻሩ ግን ሊቨርፑል እና ባየርን ከቤኔፊካ ከቪያሪያል ይጫወታሉ፣ እድለኛ ናቸው ብለህ ነው የምታስበው። ይሄ ሁለቱ የጠቀስኩት ትልቅ ሆኖ እንዲህም ሆኖ ደግሞ ከቸልሲ ማድሪድ ኃላፊው፣ ከአትሌቲኮ ሲቲ ኃላፊው ምናልባት ሊቨርፑልን ባየርን መግጠማቸውን ስታስብ ደግሞ semi-final ኡ ምን ያህል በቃ ጣፋጭ የሆነ ጨዋታ ሊሆን እንደሚችል ከወዲሁ መገመት የሚቻል ይመስለኛል። Probably ከፍጻሜ በፊትም ፍጻሜ ሊመስል ይችላል ካልተሳሳትኩ።
አዎ ዴቭ፣ እኔ ከዚህ ከአራቱ ጨዋታ ምናልባት ሊቨርፑል ነው እድለኛ የምለው። በተረፈ ቪላሪያል እና ባየር ሙኒክን ስትመለከት ግን ባየር ሙኒክ አሁን ገና team ኡ በቃ አዲስ ነገር አምጥቷል አሰልጣኙና እንደውም ስግብግብ ሆኗል ይሉታል። በቃ ብዙ ጎል ማግባት የሚፈልግ አሰልጣኝ ነው እያሉ ስግብግብ ሆኗል እያሉት ነው። እና
ያው ጥንቃቄ አለመውሰድ ማለት ነው። ጥንቃቄ አለማድረግ ወደፊት forward forward።
በአምስት አጥቂ እኮ ነው የሚገባው እና በአምስት አጥቂ ይገባና መሀል ላይ ኳስ ተቃራኒ ቡድን ሲይዝ በቃ እና ፕሬስ ማድረግ አልቻልም፣ tight ማድረግ space እንሰጣለን እያሉ midfielder ኦቹ እያሉ ነው። ስለ ባየር ሙኒክ ቆይ ወደፊት እናወራለን። እና ቪላሪያል ምልህ ለዚህ ለ counter ምናምን ኃይለኛ ነው እንደምታውቀው አሰልጣኙና ሙኒክ ላይ ችግር ሊፈጥር ይችላል። ዝም ብለህ ቀላል ግምት የምትሰጠው አይደለም። ግን ከዛ ውጭ ግን አትሌቲኮ እና ማንቸስተር ሲቲ፣ ቼልሲ እና ማድሪድ ትልቅ ጨዋታ። አንደኛ ቼልሲ የክለቡ መሸጥ ምን ወይ ይታወቃል ያለ አሁን እንደውም በጊዜ ቶሎ ይፍጠን ሲሉ ነበረ ቱኸል ዛሬ። እና ስለዚህ የቼልሲም ይሄ ያለመረጋጋቱም ነገር ይቀራል ማለት ተረጋግቶ ነው ሪያል ማድሪድ ነው የሚገጥመው። ስለዚህ ይሄ ጨዋታ ትልቅ ጨዋታ ይሆናል። አትሌቲኮና ሲቲ በጣም ትልቅ ጨዋታ ነው። ሲቲ በ counter attack የሚመጣ tight የሆነ ቡድን ይቸገራል በጣም እና እሱ ማለት እና ስለዚህ ግን ከግማሽ ፍጻሜ በኋላ ግን አስበው ማንቸስተር ሲቲ ከቼልሲ እኮ በቃ የቻምፒየንስ ሊግ final ኡ ማለት ነው።
Yeah, or probably ማንቸስተር ሲቲ ከሪያል ማድሪድ ብለህ አስብ። Or ሁለቱ ማድሪዶች እርስ በርስ ብለህ አስብ። የሆነ በቃ አንድ የሆነ የሚፈጥርልህ ነገር አለ። ግን እንግሊዞቹ እርስ በርስ ወይ እንግሊዞቹ ከማድሪድ ሲሆን የበለጠ ጣዕም አለው አይደል?
አዎ ምልህ ነው።
አትሌቲኮ ይልቅ yeah።
ሁለቱም እንግሊዞቹም የ PL ጨዋታ አለ እና ትልቅ
ስፔኖቹን ቶሎ አስወጣሽ። ያ የ EPL ጨዋታ okay።
አይ ነው ነገሩ ነው የምልህ እንደው
አይ ነው የበለጠ ትርጉም ይኖረዋል።
ባየር ሙኒክ እና ሊቨርፑልም ራሱ ሌላ እኮ ሌላ በቃ ሁለት ጀርመን team ኦች ናቸው እኮ ዴቭ።
ልክ ነው። ልክ ነው።
እንዴ በቃ intensity ከወዲሁ ይታየኛል መቼም። እና ስለዚህ ይሄ ቻምፒየንስ ሊጉ በእናትህ በጣም የገረመኝ ብዙ ጊዜ ቻምፒየንስ ለተከታታይ ዓመት ስንመለከት ዴቭ እጣው ትልቁን ከትንሽ ነበር የሚያገናኘው።
ልክ ነው።
አሁን አምና እንደ ፓሪስ ሰን ዠርሜን እንትን የተበደለ የለም፣ አሁንም ይጎዳ ነበር እኮ ማድሪድን ቢያልኩ ከቼልሲ ነበር የሚጫወተው።
የተጎዳ የለም። ልክ ነው።
ቼልሲን አልፎ ደግሞ አስበው ከማንቸስተር ሲቲ ነበር።
ስለዚህ እንኳን በጊዜ ወጡ ነው። እሺ።
አዎ ለምን ይደክማል ፖቼቲኖ ሙት። እኔ እኮ ልክ አምና እኮ ያላግባብ ነው የወጣው እውነት ለመናገር።
ልክ ነው።
ፖቼቲኖ በቻምፒየንስ ሊግ በጣም ስኬታ ነበር። ግን ችግሩ ምንድነው? ዋንጫ final ስላላደረሰ ብቻ credit ኡ ሁሉ ገደል ገባ እንጂ ያለፋቸው team ኦች የገጠማቸው team ኦች ሁሉ ኃይለኞች ናቸው። አውሮፓ Giant team ኦች ናቸው።
ልክ ነው።
በጣም ግዙፍ team ኦች ናቸው። እና አሁን ግን ዴቭ ግማሽ ፍጻሜ ላይ እኮ ስትመለከት አራቱ አትሌቲኮ፣ ሲቲ፣ ቼልሲ፣ ማድሪድ ሁለቱ ይደርሳሉ። ይሄ በቃ fair ነው። እንደው ቀጥሎ ያሉ ቪላሪያል፣ ባየር ሙኒክ፣ ቤኔፊካ ቢያንስ ባየር ሙኒክና ሊቨርፑል አሉ። Fair ነው። በራሳቸው ድክመት ተሸንፈው ካልወጡ በስተቀር ባየር ሙኒክ፣ ሊቨርፑል ግማሽ ፍጻሜ የመድረስ እድሉ ሰፊ ነው። Probability ው ትልቅ ጨዋታ ነው የሚሆነው። አትሌት ሲቲ ከቼልሲ ትልቅ ጨዋታ ነው የሆነው። እንዳልከው ደግሞ አትሌቲኮ የማድሪድ ደርቢ ደግሞ ሌላው ትልቅ ጨዋታ ነው የሆነው። ብቻ ጥሩ ዘንድሮ ብቻ ፕሪሚየር ሊጉ እንዳጓጓን ይገፋልናል።
ፉክክር የምናይ ነው የሚሆነው።
ቻምፒየንስ ሊጉም እንዳጓጓን ይሄዳል። ከዛ እንግዲህ በእናትህ ይሄ አመት ልዩ አመት ነው ማለት ይችላል። በእግር ኳስ በቃ ለእግር ኳስ ላበደ ሰው ጥሩ አጋጣሚ።
Yeah, መልካም አጋጣሚ ነው። እውነት ነው። እና በቃ እንግዲህ ክቡራትና ክቡራን ኤችዲ ስፖርት ነበር በብስራት ኤፍኤም፣ በተወዳጁ ብስራት ኤፍኤም 101 የተከታተላችሁት። ሁሴኑ አመሰግናለሁ። እንዲሁ ቅዱስንም ለቀረጻው ከልብ አመሰግናለሁ። ኤችዲ ስፖርት ነገ በቪዲዮ ደግሞ በዩቲዩብ ተመልሶ ይመጣል። ፕሮግራማችንን subscribe ያላረጋችሁ ካላችሁ አሁን በዩቲዩብ የምታዩ like አድርጉ፣ subscribe አድርጉ። ሀሳብ አስተያየት ካላችሁ ላኩ። ለሁሉም እናመሰግናለን። መልካም ጊዜ ብያለሁ። Bye bye ሁሴኖ፣ bye አድማጮች።
ቻው ቻው፣ bye bye bye፣ ቻው ቻው።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi.